ውጣ ሊያ።
በቃ ሰው አለቀ።
አትፍራ፣ አትፍራ። ሰው አይፈራም። አማራ ሰው አይገልም። አትፍራ።
አማርኛ ትሰማላችሁ ሁላችሁም?
እሺ፣ እንግዲህ ከዚህ ቀደም ባለችው አጭር ቪዲዮ ላይ ያያችኋቸውን ልጆች በተመለከተ አጠር ያለ መረጃና እንዲሁም ደግሞ ትክክለኛ የሆነ መፍትሄ እንዲሰጥ ለመጠየቅ ነው ዛሬ በዚች የተከሰትኩት። በመጀመሪያ ደረጃ እነዚህ ባለፉት 3 2 ቀናት በተለያዩ የማህበራዊ ሚዲያ ገጾች ላይ፣ በፌስቡክ፣ በቲክቶክ ላይ ተለቀው ምርኮኞች ተብለው ለጦርነት እንደሄዱ ተደርገው ሲዘዋወሩ ነው ያየናቸውና ትክክለኛውና እውነተኛው መረጃ ስለ እነዚህ ልጆች ግን ምንድን ነው? እነዚህ ልጆች ከደቡብ ኢትዮጵያ ክልል ከደራሼ ወረዳ፣ ማለት በጋርዱላ ዞን ውስጥ ከደራሼ ወረዳ ከአምስት ቀበሌያት ከአተያ፣ ከሆልቴ፣ ከሽለሌ፣ ከግራሼ እና ከጋቶ ለቀን ስራ ተብለው ለህዳሴው ግድብ አራተኛ ዙር ሙሌት ተብሎ በመጣ ደብዳቤ ቀበሌያት ላይ ተለጥፎ ተለፍፎ ለጉልበት ስራ ተመልምለው የሄዱ ንጹሐን የአርሶ አደር ልጆች ናቸው እንጂ በፍጹም ለጦርነት የሄዱ አይደሉም። እና በቪዲዮ ላይ እንደሰማነው እዛው የያዟቸው ሰዎች እንዳላችሁት የአማራ ህዝብ ገዳይ አይደለም፣ አማራ ገዳይ አይደለም ብላችኋል። ስለዚህ እነዚህ ልጆች በአስቸኳይ ወደ ቤተሰቦቻቸው፣ ወደ ቀያቸው፣ ወዳሉበት ወደ መጡበት ቦታ በሰላም እንድትመልሷቸው እንጠይቃለን። ንጹሐን ስለሆኑ፣ ምንም አይነት ክፋት የሌለባቸው ስለሆኑ፣ ፖለቲካ ያልነካካቸው አርሶ አደሮች ስለሆኑ እንድትለቋቸው እንጠይቃለን። እንዳያችሁት ከተለያየ ከጸጉራቸው፣ ከአለባበሳቸው፣ ከአረማመዳቸው ቢታዩ ለውትድርና ለጦርነት የሄዱ ስልጡን ወታደሮች አይደሉም። እነዚህ ንጹሐን ናቸው እና ወታደር መከላከያ ጸጉሩን ተስተካክሎ ነው ስልጠናም ገብቶ ጦርነት የሚወጣው። እንደዚህ ጸጉሩ ተንጨባሮ ጸጉሩን አይታችኋል normally። እና እነዚህ ለጦርነት የሄዱ ስላልሆኑ በአስቸኳይ ለቀቋቸው። ፍትህ ለእነዚህ ልጆች እንጠይቃለን። ሃይማኖት ያላችሁ፣ በሃይማኖታችሁ የምታምኑ፣ እነዚህ ልጆች ንጹሐን መሞት የሌለባቸው፣ ምንም አይነት በደል ሊደርስባቸው የማይገባ ተዘዋውሮ ለመስራት የሄዱ ናቸውና እንድትለቋቸው እንጠይቃለን። እንደምትለቋቸውም ተስፋ እናደርጋለን። አመሰግናለሁ። የሌለባቸው፣ ምንም አይነት በደል ሊደርስባቸው የማይገባ ተዘዋውሮ ለመስራት የሄዱ ናቸውና እንድትለቋቸው እንጠይቃለን። እንደምትለቋቸውም ተስፋ እናደርጋለን። አመሰግናለሁ።